ያለፉት 14 ወራት የፍንዳታና የሞት ድምፅ እንደ ፀሐይ መውጣትና መጥለቅ ነባራዊ ሁነት የሆነባት ጋዛ ሰርጥና ነዋሪዎቿ ትላንትናም የተለየ ዕለት አላሳለፉም። ምናልባትም ዓለም አንድም በምንግዴና በየራሱ የቤት ስራ በመወጠር፣ አንድም የሰላም ጥሪዎችና በእስራኤል ላይ የሚያወርደው ዛቻ ፍሬ እንደማያፈራ ሲረዳው በመሰልቸት ነገሮችን ችላ ያላቸው ይመስላል። የእስራኤል ድሮኖችና የጦር አውሮፕላኖችም ሞትና መከራን ተሸክመው የጋዛን ሰማይ ሳያስሱት የማይውሉ ሱሳቸው የሆነ ይመስላል። ከዚህ ውጡ፣ በዚያ ተቀመጡ የሚለው የቴል አቪቭ ትዕዛዝ ሲተላለፍ አለመስማት ውጤቱ ሞት ነውና በዓለማችን እጅግ በርካታ ሰዎች በጠባብ ስፍራ ተጨናንቀው ከሚኖሩባቸው አካባቢዎች አንዱ የሆነው የጋዛ ሰርጥ ፍልስጤማውያን ከልሂቅ እስከ ደቂቅ ቢያንስ አንድ ጊዜ ከመኖሪያ ቀያቸው ተፈናቅለዋል። የጥቃቱ ሰለባዎች ቁስላቸው የሚጠግበት፣ ከህማማቸው የሚፈወሱባቸው የጤና ተቋማትን ጭምር ለቀው እንዲወጡ በየጊዜው ትዕዛዝ ስትሰጥ የሐማስ ወታደራዊ ክንፍ አልቋሳም ብርጌድ አባላት ተከማችተውበታል በማለት በአየር ጥቃት ስታደባያቸው ከርማለች። ከ45 ሺህ በላይ ፍልስጤማውያን እስከ ወዲያኛው ያሸለቡበት፣ ከ107 ሺህ በላይ የቆሰሉበት ጦርነት የምድራዊ ሲኦል ምልክት እንደሆነ ቀጥሏል። ባሳለፍነው ሳምንት ከወደ ቴል አቪቭ የተሰማው ትዕዛዝ ደግሞ ለፍልስጤማውያኑ ሌላ መርዶ ነው። በእስራኤል የአየር ጥቃት ከ50 በላይ ፍልስጤማውያን በተገደሉበት በትላንትናው ዕለት በቤተልሔም የሚገኘውና በከፊል አገልግሎት እየሰጠ ያለው ከማል አድዋን ሆስፒታል በፍጥነት ለቀው እንዲወጡ ትዕዛዝ ሰጥታለች። መሰረታዊ ፍላጎቶች ባልተሟሉበት ሁኔታ በመቶዎች የሚቆጠሩ ታካሚዎች ያሉበት ሆስፒታሉ የእልቂቱን ሁሉ መሰረት በደካማ ስሜታዊ ጥቃት የጣለው ሐማስ ታጣቂዎች በተቋሙ ውስጥ መሸሸጋቸውን ቴልአቪቭ አስታውቃለች። የሆስፒታሉ ኃላፊ ሁሳም አቡ ሳፊያ ህሙማንን ለማዘዋወር በቂ አምቡላንስ ባለመኖሩ ሁኔታው የማይሞከር እንደሆነ ይገልጻሉ። በሆስፒታሉ 400 ያህል ሰላማዊ ዜጎች እንዳሉ የሚገልጹት ኃላፊው በተለይ ጨቅላ ሕጻናት፣ ከቀናቸው ቀድመው የተወለዱት ደግሞ ማሞቂያና የተጠናከረ ክትትል የሚያስፈልጋቸው መሆኑ ነገሮችን አክብዶባቸዋል። ሆስፒታሉን ለቆ ለመውጣት በቂ የሕክምና መሳሪያ፣ የሌሎች አካላት እገዛና ከምንም ነገር በላይ ደግሞ ጊዜ ያስፈልጋል ሲሉም ይገልጻሉ። የእስራኤል የምድርና የአየር ጥቃት ኢላማ የሆነው ሆስፒታሉ በተደጋጋሚ የነዳጅ ማከማቻው ኢላማ ውስጥ ቢገባም እስካሁን የደረሰበት ጉዳት እንደሌለ ኃላፊው ገልጸዋል። ይሁንና በየትኛውም ደቂቃ የነዳጅ ማከማቻው ቢመታ በሆስፒታሉ የሚደርሰውን ከባድ ፍንዳታ በማሰብ በሰቀቀን ስራቸውን እንደሚሰሩ አስታውቀዋል። የእስራኤል ወታደራዊ ኃይል በሆስፒታሉ ኃላፊ ሁሳም አቡ ሳፊያ አስተያየት ላይ ምላሽ ከመስጠት ተቆጥቧል። ይሁንና ባለፈው አርብ ባወጣው የተናጠል መግለጫ ወደ ሆስፒታሉ ምግብና መድኃኒት መላኩንና ከ100 በላይ ህመምተኞች ከሆስፒታሉ እንዲወጡና ወደ ሌሎች የጋዛ ሰርጥ ሆስፒታሎች እንዲዘዋወሩ ከቀይ መስቀል ጋር በጋራ ሲሰራ እንደነበር አስታውቋል። ከጥቅምት 7ቱ የሐማስ ጥቃት በኋላ እስራኤል በሰጠችው አጸፋዊ ምላሽ ከፍተኛ ትኩረት የምታደርግበት የሰሜናዊ ጋዛ ጫፍ ላይ የሚገኘው ሆስፒታሉ ከግጭቱ መቀስቀስ ጀምሮ በከፊልም ቢሆን አገልግሎት በመስጠት ላይ ያለ ነው። ይሁንና በተለይ ባለፉት 3 ወራት የእስራኤል ጦር ከፍተኛ ትኩረት ያደረገበት አካባቢው ተደጋጋሚ ጥቃቶች እየተፈጸመበት ነውና በውስጡ የሚገኙ ታካሚዎች በከፍተኛ ስጋት ውስጥ ናቸው። የጥቅምት 7ቱን ጥቃት ያቀናበረውና የፈጸመው ሐማስ ጉምቱ መሪዎቹንና በጋዛ ሰርጥ የነበረውን የማስተዳደር ስልጣን ያሳጣው የነገሮች ሁሉ መጀመሪያ የሆነው እርምጃው ለፍልስጤማውያን ከነጻነት ይልቅ ፍጻሜው ከአድማስ ጥግ የሚርቅ መከራ ይዞ ይመጣል ያሉ ሀገራት ትንበያቸው ከታሰበው በከፋ ሁኔታ መሬት ረግጦ እየታየ ነው። ዓለምን ያነጋገረው ያ የደቡባዊ እስራኤልን ድንበር በአየርና በምድር በማቋረጥ የተፈጸመ ጥቃት በተሰማ ማግስት ጥቂት የማይባሉ የአረብ ሀገራት እርምጃው የፍልስጤማውያኑ ምሬት ገደቡን ጥሶ በመፍሰሱ የተወሰደ ነው ቢሉም፣ የተባበሩት አረብ ኤሚሬት ግን ድርጊቱ ለሐማስ ራስን የማጥፋት እርምጃ፣ ለፍልስጤማውያን ደግሞ ብካይ ዘርተው ህልቆ መሳፍርት የሌለው መከራ የሚያጭዱበት እንደሆነ አስታውቃ ነበር። ይህ በአብዛኛው ከእስራኤል ጋር እንደሚቆሙ ካስታወቁ ምዕራባውያን ሀገራት የሚጠበቅ አስተያየት የገዘፈ እውነት የያዘ መሆኑን ለመረዳት ግን የሳምንታት ዕድሜ ብቻ ነበር ያስፈለገው። አሁንም በሐማስ እጅ የሚገኙ ከ100 የማያንሱ ታጋቾቹን ሳያስለቅቅና የሐማስን ግብዓተ መሬት ሳይፈጽም ጋዛ ሰርጥ ላይ የጀመረውን ጥቃት እንደማያቋርጥ ያስታወቀው የቤንያሚን ኔታንያሁ አስተዳደር እርምጃውን አጠናክሮ ቀጥሏል። በጋዛ ሰርጥ የሚገኙ ጥቂት ክርስቲያኖች ነገሮች በቁልቁለት ጉዞ ላይ ቢሆኑም አንድ ቀን የሰላም ፀሐይ የማየት፣ የባሩድ ሽታ ያልተቀላቀለበት አየር የመተንፈስ ተስፋቸውን በውስጣቸው ይዘው የገናን በዓለ ዋዜማ በማክበር ላይ ያሉ በአቅራቢያቸው በደረሰ የእስራኤል ጥቃት ቢያንስ 22 ሰዎች መገደላቸውን የተገለጸው። ወደ ጋዛ ሰርጥ መገናኛ ብዙሃንና ታዛቢዎች እንዳይገቡ የምትከለክለው እስራኤል ባልተለመደ ሁኔታ በቅድስቲቷ ምድር የካቶሊክ ቤተ ክርስቲያን መሪ ካርዲናል ፔር ባቲስታ ፒዝቦላ ከፍልስጤማውያኑ ክርስቲያኖች ጋር በጸሎት እንዲሳተፉ ፈቅዳላቸዋለች። ይሁንና የእስራኤል ድሮኖች ድምፅ ከጸሎቱ ጋር ጎልቶ ይሰማ እንደነበር ተገልጿል።
በየትኛውም ሁኔታ ሰላማዊ ዜጎችን የጥቃቷ ኢላማ እንደማታደርግ የምትገልጸው እስራኤል የሐማስ ታጣቂዎች በሕዝቡ መሃልና በጤናና በትምህርት ተቋማት መጠለላቸው ለእናቶችና ሕፃናት ሞት ምክንያት እንደሆነ ታስታውቃለች። ሁለቱን ወገኖች ለማስማማት የሚደረገው ትዕግስትን የሚፈታተን ጥረት ፍሬ እንዳያፈራ በርካታ መሰናክሎች አንቀው ይዘውታል። ሐማስ 1200 እስራኤላውያንን በጥቅምት 7ቱ ጥቃት መግደሉና ከ250 ያላነሱትን አግቶ መውሰዱ ለፍልስጤማውያን ያመጣላቸው ፋይዳ አለመኖሩ በበርካቶች ዘንድ ቢወሳም፣ ድርጊቱ ከዚህ እልፍ ያለ ጥፋት ነው የሚሉ ወገኖች የፈራረሰችውን ጋዛ ሰርጥና ግጭቱ የበላቸውን ንጹሐን በመጥቀስ ለረጅም ጊዜ ዝግጅት የተደረገበት ነገር ግን ግብታዊነት የተሞላበት እርምጃ ሲሉ ይገልጹታል። 2.3 ሚሊዮን ሰዎች የሚኖሩባት ጋዛ ሰርጥ 90% የሚሆነው ነዋሪ ከቀዬው የተፈናቀለ ሲሆን፣ እጅግ ቀዝቃዛ የአካባቢው ክረምት እየመጣ ባለበት በዚህ ወቅት በርካታ ፍልስጤማውያን በድንኳኖች ውስጥ የተጠለሉ መሆናቸው ትልቅ ስጋት ፈጥሯል። በግዛቱ ውስጥ ከፍተኛ ውድመት ከደረሰባቸውና የእስራኤል የማያባራ ጥቃት ከሚሰነዘርባቸው አካባቢዎች ቀዳሚው እንደሆነ በሚነገርለት ሰሜናዊ ጋዛ ካለፈው ወርሃ ጥቅምት ጀምሮ በምድርና በአየር ከሐማስ ጋር እየተዋጋች ሲሆን፣ በ10 ሺዎች የሚቆጠሩ ፍልስጤማውያን አካባቢውን ለቀው ወጥተዋል። ታዲያ ምንም አይነት ሰብአዊ እርዳታ እንዳይገባበት የተከለከለውን አካባቢ የመልቀቅ ተራው በከማል አድዋን ሆስፒታል የሚገኙ ታካሚዎች ሆኗል። በጋዛ ሰርጥ ሰሜናዊ ድንበር ላይ የሚገኙት ቤት ላህያ፣ ቤት ሃኑንና ጃባሊያ ታጣቂዎች የተሸሸጉባቸው የቀጣይ ዘመቻዎቿ ኢላማዎች መሆናቸውን የምትገልጸው እስራኤል ከሆስፒታሉ ህሙማኑን የማውጣቱን ስራ እያቻኮለችው መሆኑን ነው ታዛቢዎች የሚገልጹት። ፍልስጤማውያኑ ግን ይህን የቤንያሚን ኔታንያሁ መንግስት አካሄድ አካባቢውን ከፍልስጤማውያን የማጽዳትና የጸጥታ ቀጠና የመመስረት ዓላማ የያዘ ነው ሲሉ ይከሳሉ። ከሊባኖሱ የፍልስጤማውያኑን ውጊያ የራሱ የቤት ስራ ጭምር አድርጎ ይታገል የነበረው ሂዝቦላህ መዳከም በኋላ እስራኤል ቀሪ የቤት ስራ ያለችውን ሐማስን በሙሉ ኃይሏ ለመምታት ከዚህ የተሻለ ምቹ ጊዜ አታገኝምና የተጠናከረ ዘመቻ ለማድረግ በዝግጅት ላይ መሆኗን የሚገልጹት ደግሞ ተንታኞች ናቸው። ሐማስ በጋዛ ሰርጥ ቀረጽኩት ብሎ ያሰራጨው የቪዲዮ ምስል እንደሚያሳየው ቡድኑ ከፈራረሱ ሕንፃዎች ስር በእስራኤል ወታደሮች ላይ ከባድ መሳሪያ ሲተኩስ ያሳያል። ይሁንና የእስራኤል ጦር ኃይል በቤት ሃኑን በሚገኙ የሐማስና የሌላኛው የፍልስጤማውያን ታጣቂ ቡድን ኢስላሚክ ጂሃድ ኃይሎች ላይ የተጠናከረ ዘመቻ መክፈቱን ያስታወቀው። ታጣቂ ቡድኖቹም ጥቂት የማይባሉ የእስራኤል ወታደሮችን መግደላቸውን አስታውቋል። ጉዳዩን በሰላም ለመፍታት ሲደረግ የነበረው የተኩስ አቁም ስምምነት የመድረስ የመጀመሪያ እርምጃ ለወራት ተቋርጦ ቢቆይም በቅርብ ሳምንታት እንደ አዲስ የማስጀመር ጥረት እየተደረገ ነው። ሁለቱ ወገኖች እንደ ልማዳቸው ጽንፍ የወጡ ቅድመ ሁኔታዎችን በመደርደር ሂደቱን ያደናቅፉታል ወይስ ይሳካል የሚለው ጥያቄ ደግሞ በንጹሐኑ ፍልስጤማውያን ልብ ውስጥ የሚመላለስ የደም ዝውውር ስርዓታቸው አንድ አካል ሆኗል።
አንድ ወር ባልሞላ ጊዜ ውስጥ ማለትም በቀጣዩ የአውሮፓውያን ወር January 20 2025 ከ4 ዓመታት በኋላ መልሰው ነጩን ቤተ መንግስት የሚረከቡት ተመራጩ ፕሬዝደንት ዶናልድ ትራምፕ ከትላንት በስቲያ ቅዳሜ ዕለት ያስተላለፉት መልእክት ጆሮን ያዝ ያደረገ ሆኗል። ፕሬዝደንት ዶናልድ ትራምፕ ገና ከተሰናባቹ ፕሬዝደንት ጆ ባይደን በይፋ ስልጣን ከመረከባቸው በፊት የሚያስተላልፏቸው መልእክቶች አወዛጋቢነታቸው ቀጥሏል። ተመራጩ ፕሬዝደንት ለዓመታት በፓናማ መንግስት ስር ሲተዳደር የቆየውን ከፍተኛ ጠቀሜታ እንዳለው የሚነገርለትን የፓናማ ቦይን አሜሪካ ተረክባ ልታስተዳድር ትችላለች ሲሉ አስታውቀዋል። ይህም ዶናልድ ትራምፕ ስልታዊ ጠቀሜታው የጎላ ነው የሚባለውን የንግድና መሰል የመጓጓዣና የመተላለፊያ አገልግሎት እየሰጠ የሚገኘውን የፓናማ ቦይ በአሜሪካ እጅ የማስገባት እቅድ አላቸውን የሚል ጥያቄም ፈጥሯል። በዛሬው ዓለም አቀፍ ትንታኔያችንም ተመራጩ ፕሬዝደንት ዶናልድ ትራምፕ የፓናማ ቦይን አስመልክቶ ያስተላለፉትን መልእክትና ተያያዥ ጉዳዮችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። አሜሪካን መልሰን ሀያል እናደርጋለን በሚል መፎክራቸው የሚታወቁት ደግሞም በበርካቶች ዘንድ አወዛጋቢው በሚል ቅጽል የሚገለጹት 47ኛው የአሜሪካ ፕሬዝደንት ሆነው የተመረጡት ፕሬዝደንት ዶናልድ ትራምፕ ምንም እንኳን ገና ነጩን ቤተ መንግስት በይፋ ባይረከቡም በበርካታ ታላላቅ ጉዳዮች ላይ ሊወስዷቸው የሚችሏቸውን መልእክቶች ከወዲሁ እያስተላለፉ ነው። ፕሬዝደንት ዶናልድ ትራምፕ በሜክሲኮ፣ ካናዳና ቻይና ላይ አዲስ ተጨማሪ ታሪፍ እንደሚጨምሩና በካናዳና ሜክሲኮ ላይ 25% ተጨማሪ ታሪፍ፣ በቻይና ላይ ደግሞ በሌሎች ላይ ከሚጣለው ተጨማሪ 10% ተጨማሪ ታሪፍ እንደሚያስከፍሉ የተናገሩት የምርጫው ውጤት ወዲያው እንደታወቀ ነበር። ኢትዮጵያን ጨምሮ 9 ሀገራትን የያዘው የብሪክስ ጥምረት ላይም ዶላርን የሚተካ የጋራ መገበያያ ገንዘብ እናትማለን ብትሉ 100% የታሪፍ ጭማሪ ይጠብቃችኋል ያሉትም በቅርቡ ነው። አሁን ደግሞ ትራምፕ የፓናማ መንግስት በፓናማ ቦይ ላይ ከፍተኛ ገንዘብ እያስከፈለ ነው ሲሉ ንብረትነቱ የራሳቸው በሆነው ትሩዝ ሶሻል የተሰኘው የትስስር ገጻቸው ላይ ፓናማን ከሰዋል። አወዛጋቢው ዶናልድ ትራምፕ በፓናማ ቦይ የሚንቀሳቀሱ የአሜሪካ መርከቦች ከፍተኛ የቦይ አገልግሎት ክፍያ እየተጠየቁ ነው የሚል ወቀሴታ ወይም ክስ ብቻ አይደለም ያቀረቡት። ይልቁንም የፓናማ ሪፐብሊክ በትክክል የፓናማ ቦይን ማስተዳደር ካልቻለ ለአሜሪካ ሊያስረክብ ይገባል ሲሉም ከፍተኛ ጠቀሜታ ያለውን ይህንን የፓናማ ካናል ወይም የፓናማ ቦይ ከፓናማ መንግስት ይዞታነት ወደ አሜሪካ መንግስት ይዞታነት ሊያሸጋግሩት እንደሚፈልጉም ገልጸዋል። አንዳች የሚያስተላልፉት መልእክት ሲኖራቸው በሚያጋሩበት ትሩዝ ሶሻል ቅዳሜ ዕለት ባስተላለፉት በዚሁ መልእክታቸው የፓናማ ቦይ በሌላ አካላት እጅ ላይ ሊወድቅ እንደማይገባ ትራምፕ አስጠንቅቀዋል። በተለይ ደግሞ አሜሪካ ለፓናማ በለጋስነት የዋለችው ውለታ እየታወቀ በፓናማ እየተጠየቀ ያለው የቦይ አገልግሎት ክፍያ ግራ የሚያጋባ ነው ሲሉም ትራምፕ ገልጸዋል። እናም ትራምፕ በዚህ መልእክታቸው በቀደምት የአሜሪካ ፕሬዝደንቶች ዘንድ በአብዛኛው ታይቶ በማይታወቅ መልኩ አንዲት ሉዓላዊት ሀገር ግዛቷን አሳልፋ እንድትሰጣቸው የጠየቁ ምናልባትም የመጀመሪያው ፕሬዝደንት እየሆኑ ነው ተብሏል። ይህ ደግሞ የአሜሪካ ዲፕሎማሲን መሰረታዊ ለውጥ እንዲያደርግ የሚያስገድድ አካሄድ ይሆናል። ይህ አሁን በዶናልድ ትራምፕ አይን ውስጥ የገባው የፓናማ ቦይ የፓሲፊክ ውቅያኖስንና የአትላንቲክ ውቅያኖስን የሚያገናኝ ሰው ሰራሽ የመተላለፊያ ቦይ ሲሆን ከፍተኛ ምጣኔ ሀብታዊና ወታደራዊ ጠቀሜታ ያለው ስፍራ መሆኑም ይነገራል። 82 ኪሎ ሜትር እርዝመት፣ በአማካኝ 13 ሜትር ጥልቀት፣ ከ150 እስከ 300 ሜትር ስፋት ያለው የፓናማ ቦይ ለቀጠናው ሀገራት ትልቅ ጂኦፖለቲካዊ ጠቀሜታ ያለው መሆኑም በእርግጥ አሜሪካን ጨምሮ የሌሎችንም ቀልብ የሚስብ ቦታ ነው። በ1881 እንደ አውሮፓውያኑ የዘመን አቆጣጠር ፈረንሳይ ለመጀመሪያ ጊዜ የአትላንቲክና የፓሲፊክ ውቅያኖስን ለማገናኘት በፓናማ የመተላለፊያ ቦይ ለመቆፈር ጥረት ስታደርግ ለ10 ዓመታት ያክል ሞክራ በ1990 ሙከራዋ ውጤታማ ሳይሆን መቅረቱን መረጃዎች ይጠቁማሉ። ሆኖም ግን አጋጣሚውን ለማግኘት ጊዜ ስትጠብቅ የቆየችው አሜሪካ በ1904 እንደ አውሮፓውያኑ የዘመን አቆጣጠር ግንባታውን ጀምራ በ1914 ማለትም በ10 ዓመት ጊዜ ውስጥ ከስዊዝ ቦይ ቀጥሎ ሌላኛው ሁለተኛው ሰው ሰራሽ መተላለፊያ ተገንብቶ ጥቅም ላይ ውሏል። ከግንባታው በኋላም ከ1914 እስከ 1977 በአሜሪካ ይዞታ ስር ቆይቶ ከ1977 እስከ 1999 ባሉት ዓመታት ደግሞ በአሜሪካና በፓናማ መንግስት በጋራ ሲተዳደር ቆይቷል። ዓመታትን የፈጀው ይዞታውን ለግዛቱ ባለቤት የመመለስ ሂደት ሲጠናቀቅ በአውሮፓውያኑ December 31 1999 ለባለ ንብረቷ ፓናማ ሙሉ በሙሉ ተመለሰ። እናም አሁን ዶናልድ ትራምፕ ከ25 ዓመታት በፊት ለፓናማ ሪፐብሊክ የተመለሰውን የፓናማ ቦይ አሁን ፓናማ በትክክል የማታስተዳድረው ከሆነ ለአሜሪካ ታስረክብ እያሉ ነው። ለዚህ የፓናማ ቦይ ይመለስልን ጥያቄ ሽፋን ወይም ምክንያት አድርገው ትራምፕ ያነሱት ደግሞ በዚህ ቁልፍ በሆነው የፓናማ ቦይ የአሜሪካ መርከቦች ሲተላለፉ የሚከፈለው የአገልግሎት ክፍያ ከፍተኛ ነው የሚል ነው። ከዚህ ጋር በተያያዘ ደግሞ በቅርቡ በፓናማ ቦይ የተደረገ የክፍያ ጭማሬ ሳይኖር ወይም ከበፊቱ የተለየ ነገር ሳይኖር፣ ከዚህ ባሻገርም አሁን በስልጣን ላይ ያለው የባይደን አስተዳደርም ሆነ ከዚህ በፊት የነበሩት የአሜሪካ ፕሬዝደንቶች ምንም አይነት ቅሬታ ሳያቀርቡ ትራምፕ የዋጋን ጉዳይ ሰበብ አድርገው ማቅረባቸው ጉዳዩን ሊበሏት ያሰቧትን ወፍ ጅግራነሽ ይሏታል አይነት አድርጎታል። በእርግጥ በፓናማ ቦይ ከሚተላለፈው የመርከብ እንቅስቃሴ 73 በመቶውን የአሜሪካ መርከቦች እንቅስቃሴ የሚሸፍን ሲሆን በዚሁ ቦይም 270 ቢሊዮን ዶላር የሚገመት የአሜሪካ ንብረት በየዓመቱ ከአሜሪካ ወደ ተለያዩ ሀገራት፣ ከተለያዩ ሀገራትም ወደ አሜሪካ የሚተላለፈው በዚሁ ቦይ ነው። ከዚህ በተጨማሪም ከአሜሪካ አጠቃላይ የመርከብ እንቅስቃሴ ውስጥም 40% የሚከወነው በዚሁ ቦይ በኩል ነው። እናም ለአብዛኛው የአሜሪካ የወጪና የገቢ ምርት እንዲሁም ለወታደራዊ እንቅስቃሴ ምቹና ተመራጩን የፓናማ ቦይ አሜሪካ በእጇ ብታስገባ ትርፉ ብዙ ነው። ትራምፕም መሪ ብቻ ሳይሆኑ የቢዝነስ ሰው ናቸውና አንዳች ነገር ያሰቡ ይመስላሉ። ለዚህ ማስፈጸሚያነት እንደ ሽፋን ደግሞ ፓናማ ለቦይ አገልግሎት የምታስከፍለው ክፍያ ከፍተኛ መሆኑን ያነሱት ትራምፕ ሌላው ምክንያታቸው ደግሞ አሜሪካ ከዓመታት በፊት 500 ሚሊዮን ዶላር፣ በአሁኑ ዋጋ ደግሞ 15.2 ቢሊዮን ዶላር አውጥታ የገነባችው ቦይ ለሌላ አካላት መጠቀሚያ ሊሆን አይገባም የሚል ሀሳብን አንስተዋል።
የዓለማችንን የተፈጥሮ ሀብት መቆጣጠር ምጣኔ ሀብታዊ አቅምን ለማስፋት ቁልፍ አቅም እንዳለው ያመኑ ሀያላን ሀገራት ከመቼውም ጊዜ በላይ የእርስ በርስ ፉክክራቸው አይሏል። ግዙፉ የኢንዱስትሪዎቻቸውም የሚያመርቷቸውን ዘመናዊ መገልገያ መሳሪያዎች የሚሸጡባቸው ዓለም አቀፍ ገበያዎችን ማፈላለግ፣ በሁሉም ረገድ የተሻለ ምርት ይዞ መገኘት የሚከተሉትም ቀዳሚው አማራጭ ቢሆንም ዲፕሎማሲያዊ ተጽዕኗቸውን መጠቀምና አስፈላጊ ሲሆን ደግሞ ተፎካካሪዎቻቸውን እስከ ማዳከምም ይደርሳሉ። ከቀናት በኋላ የፕሬዝዳንትነት መንበራቸውን የሚረከቡት ዶናልድ ትራምፕም ወደ ስልጣን መምጣትን ተከትሎ በምጣኔ ሀብቱ ፉክክሩ ላይ ዋነኛ ተቀናቃኛቸው ቻይናን ለማዳከም በሀገሪቱ ምርቶች ላይ እገዳ መጣል የሚከተሉት ዋነኛ ስልታቸው እንደሚሆን የሚያሳይ እርምጃ ወስደዋል። የዛሬው የዓለም አቀፍ ትንታኔ ትኩረታችንም ርዕሰ የዛሬው የዓለም አቀፍ ትንታኔ ትኩረቱን እዚህ ጉዳይ ላይ አድርጓል። አዘጋጁ ደግሞ መርሻ ካህሊ ነው።
በአነስተኛ ዋጋ ከአሜሪካ ምርቶች ይልቅ በእጥፍ የሚበልጥ አገልግሎት የሚሰጡ ድሮኖችን ቻይና ታመርታለች። በተፈለገው መጠንና ጥራት መገኘታቸው ደግሞ ይበልጥ ተመራጭ ያደርጋቸዋል ይላል በሰሜናዊ ካሮላይና የሚገኘው አሜሪካዊ ገበሬ ሩሴል ሄድሪክ። በሰፋፊ ዘመናዊ እርሻዎቹ ላይ በቆሎ፣ አኩሪ አተርና ስንዴ የሚያመርተው ገበሬው በሰብሉ ላይ ማዳበሪያ ለመርጨት በምድር ላይ ከሚቀመጡት ዘመናዊ የሀገሩ መሳሪያዎች ይልቅ የቻይና የግብርና ስራ ድሮኖች ይበልጥ ምቹ መሆናቸውን ይገልጻል። ሄድሪክ በ2019 የገዛው ድሮን ነገሮችን ከማቅለሉ ባለፈ ዋጋው 35,000 ዶላር ብቻ መሆኑ ጭምር ተመራጭ ያደርገዋል። ምክንያቱም ስራውን ለማከናወን ረጅም ሰዓት የሚወስደው መሬት ላይ የሚቀመጠው መርጫ 250,000 ዶላር ያስወጣልና ይላል። ታዲያ በአሜሪካ ገበያ ከፍተኛ ተቀባይነት ያላቸው የቻይና ድሮኖች የሀገሪቱ የሕግ መወሰኛ ምክር ቤት የስለላ ብሎም የምጣኔ ሀብት የበላይነት ስጋት ናቸው ሲል እገዳ ለመጣል ተዘጋጅቷል። ይህም ቤጂንግና ዋሽንግተን ዶናልድ ትራምፕና ሺ ጂንፒንግ የዓለምን ምጣኔ ሀብት ለመቆጣጠር ዳግም ሊፋጠጡ መንገድ የሚጠርጉ እርምጃዎች አንድ አካል መሆኑን የተገለጸው። በቀደመው የስልጣን ዘመናቸው የቻይና ምርቶች ወደ አሜሪካ ገበያ እንዳይገቡ ትልልቅ ማዕቀቦቹን ሲጥሉ የቆዩት ዶናልድ ትራምፕ ወደ ነጩ ቤተ መንግስት የሚያስገባቸውን ትኬት መቁረጣቸውን እርግጠኛ ከሆኑ በኋላ ከተናገሯቸው ነገሮች አንዱ ሀገሪቱን በተመለከተ ቆምጨጭ ያለ አቋም እንዳላቸው ያስታወቁበት ነው። ለስንብት ከአንድ ወር ያነሰ ጊዜ የቀራቸው ጆሴፍ ባይደን በስልጣን ዘመናቸው በቻይና ላይ የጣሉት እገዳ ይኑር እንጂ የተሻለ ግንኙነት እንደነበራቸው ታዛቢዎች ይገልጻሉ። ከ5 ቀናት በፊት የአሜሪካ የሕግ መወሰኛ ምክር ቤት ያጸደቀው የመከላከያ ረቂቅ አዋጅ ሁለት የቻይና የድሮን አምራች ኩባንያዎች የደህንነት ስጋት ይኖራቸዋል ተብሎ ከታመነ አዳዲስ ምርቶቻቸው በሀገሪቱ እንዳይሸጡ ትዕዛዝ ሰጥቷል። ከዚህ አስቀድሞ የአሜሪካ ፌዴራል ተቋማት የቻይናን ድሮን በተለየ የተፈቀደ ምክንያት ካልሆነ በስተቀር እንዳይጠቀሙ ያገደው ምክር ቤቱ ትዕዛዙን ለሚተላለፉ ተቋማት ምንም አይነት ድጋፍ እንደማያደርግ አስታውቋል። ይሁንና የምጣኔ ሀብት ሊቃን አሜሪካ በዚህ እርምጃ ከምታገኘው ስኬት ይልቅ ሊያጋጥሟት የሚችሉ አሉታዊ ግብረ መልሶች ይበልጥ አሳሳቢ ሊሆኑ ይችላሉ የሚል ሀሳብ ነው ያላቸው። የመጀመሪያው ነገር በርካቶቹ የአሜሪካ ድሮን አምራች ኩባንያዎች ጥቂት የማይባል የምርት ግብዓታቸውን ከቻይና የሚያስገቡና ዋጋቸው የማይቀመስ መሆኑ ከገበያው እንዲወጡ ሊያደርጋቸው መቻሉ ነው። ምናልባትም የሀገሪቱ ፌዴራል ተቋማት የሀገር ውስጥ ድሮኖችን እንዲገዙ ቢገደዱ እንኳን ከአገልግሎትና ከዘመናዊነት አንጻር ከቻይናዎቹ ጋር ሰፊ ልዩነት ያላቸው መሆኑ እንደ ችግር ይነሳል። በሌላ በኩል የምርት ግብዓታቸውን ከቻይና ኩባንያዎች የሚያገኙት የአሜሪካ ድሮን አምራቾች ቻይና ግብዓቶቹን የማትሸጥላቸው ከሆነ ከዓለም አቀፉ ገበያ የመውጣት እድላቸው የሰፋ ስለሚሆን ቤጂንግ በአሜሪካ ያጣችውን ገበያ በሌላ ወገን የማሟላት እድል ይኖራታልና የሚል መላምት ያስቀምጣሉ። ይሁንና ነገሮች ከድሮን ገበያው ፉክክር በላይ የጦዙ መሆናቸውን መረጃዎች ያሳያሉ። አንዳንድ የዋሽንግተን ፖለቲከኞች በጉዳዩ ላይ የሚሰጡት አስተያየትም ይህን የሚያረጋግጥ ነው። ከዚህ ቀደም የቻይና ኩባንያዎች የሚያመርቷቸው አዳዲስ ድሮኖች ወደ ሀገሪቱ እንዳይገቡ ያገደውን የምክር ቤት ጉባኤ ያስተባበሩት የሪፐብሊካን ፓርቲ አባሏ ኤሊሲ ስቴፋኒክ ኮሚኒስቷ ቻይና የድሮን ፋብሪካችን እንድትሆን መፍቀድ ኃላፊነት የጎደለው ተግባር ነው ብለዋል። በተባበሩት መንግስታት ድርጅት የሀገሪቱ አምባሳደር እንዲሆኑ በዶናልድ ትራምፕ አዲስ ሹመት የተሰጣቸው ፖለቲከኛዋ የሰጡት አስተያየት ከድሮን ገበያ ውድድር ከፍ ያለ እንደሆነ ነው ታዛቢዎች የሚገልጹት። ቤጂንግ ከሩሲያ ጋር ባላት ግንኙነት፣ ከታይዋን ጋር በገባችበት ፍጥጫ ዋሽንግተን ያላትን አቋም ማሳያ ነው ይላሉ። የቻይና ድሮኖች በሀገሪቱ ትልልቅ ኩባንያዎች የዕለት ተዕለት ተግባር ላይ ያላቸው ሚና እየጎላ መምጣቱን መቆጣጠር እንደሚገባ በመታመኑ ባለፈው የአውሮፓውያኑ ዓመት 2023 የጸደቀው የአሜሪካ የመከላከያ ስትራቴጂክ ረቂቅ ሕግ ምርቶቹ በሙሉም ሆነ በከፊል ወደ ሀገር ውስጥ እንዳይገቡ የማገድ መብት የሚሰጥ ሆኖ በፕሬዝዳንት ጆ ባይደን እንዲፈረም አድርጎታል።
በግብርናው ዘርፍ ከዚህ ቀደም ማከናወን ያልተቻለውን ማዳበሪያ የመርጨት ስራ በፍጥነትና በአነስተኛ መጠን ሰፋፊ እርሻዎችን ማዳረስ መቻላቸው፣ ዓለምን በተቆጣጠረው የሀገሪቱ የፊልም ኢንዱስትሪ በሚያስደምም የምስል ጥራት ሰፊ መልክዓ ምድር የሚሸፍን ቀረጻ ማከናወናቸው፣ በተፈጥሯዊና ሰው ሰራሽ አደጋዎች ጊዜ ራቅ ባሉ አካባቢዎች ተነጥሎ የቀሩ ሰዎችን ለመፈለግ ጭምር ውጤታማ ሆነው መገኘታቸው የቻይናን ድሮኖች ተመራጭ ያደርጋቸዋል የሚለው የካሮላይናው ገበሬ ሄንድሪክ የሕግ ረቂቁ አሳሪ ነው ይላል። የዋሽንግተን ፖለቲከኞች የሚያነሱት ከሀገር መከላከያ ደህንነት አንጻር የቤጂንግ ድሮኖች ስጋት ናቸው የሚለውን ሀሳብ የሚያጣጥለው ድሮንን የመሳሰሉ የተለየ ስያሜ ያልተሰጣቸው ተንቀሳቃሽ መሳሪያዎች የመጠቀም መብት ተሟጋች ቡድን ዋና ስራ አስኪያጅ ሚካኤል ሮቢንሰን የቻይና ድሮኖችን ፈጥኖ ከማገድ ይልቅ የአሜሪካ ድሮን አምራች ኩባንያዎችን አቅም ማበልጸግ መቅደም አለበት ይላል። ለ2005 በተያዘው የሀገሪቱ የመከላከያ በጀት የድሮን ቴክኖሎጂን ለማሳደግ የሚደረገው ድጋፍ መካተቱን የሚያደንቀው ሮቢንሰን ኢንዱስትሪው የማይነጥፍ የግብአት ምንጭ እንደሚያስፈልገውም ያስረዳል። ይህን የዋሽንግተን አካሄድ የተረዱት የቤጂንግ ባለስልጣናት ታዲያ ሳይቃጠል በቅጠል ያሰኘ እርምጃ በመጠናቀቅ ላይ ባለው የፈረንጆቹ ዓመት ወስደዋል። ከቻይና የድሮን አካላት አምራች ኩባንያ ግብአት በመውሰድ የራሱን ምርት እሴት ጨምሮ የሚያወጣው የአሜሪካው ቁጥር አንድ የድሮን አምራች ኩባንያ ስካይዲዮ በዓመት የሚገዛቸው የድሮን ባትሪዎች ቁጥር ውስን እንዲሆን አድርገዋል። የኩባንያው ዋና ስራ አስኪያጅ አዳም ብራይ የቻይና ውሳኔ የአሜሪካ ድሮን አምራች ኩባንያዎችን ከዓለም አቀፉ ገበያ የማስወጣትና ገበያውን ያለ ተቀናቃኝ የመቆጣጠር ሴራ ነው ብለዋል። የዶናልድ ትራምፕን ዳግም ወደ ነጩ ቤተ መንግስት መመለስ ተከትሎ ምጣኔ ሀብታዊ ጦርነት በጋለ ምጣድ ላይ እየተጋገረላት እንደሆነ የገባት ቤጂንግ እየሰጠች ያለችው ምላሽ እዚያም ቤት እሳት አለ የሚል መልእክት ያዘለ ሆኗል። ኩባንያዎቿ ወደ አሜሪካ ገበያ በሰፊው ያስገቡት የነበረው በከፊል የተጠናቀቁ የድሮን አካላት ቁጥር እንዲገደብ የሚያደርግ ትዕዛዝ የሺጂንፒንግ መንግስት አውጥቷል። በተለይ የድሮን ሞተሮች፣ የበረራ መቆጣጠሪያዎችና የምስልና ድምፅ ቀረጻ መሳሪያዎች በዋናነት ገደብ ተጥሎባቸዋል። ከወደ ቤጂንግ ይህን መሰል አጸፋዊ ምላሽ ሊኖር እንደሚችል የሀገራቸው የሕግ መወሰኛ ምክር ቤት አባላት አለመረዳታቸው ያበሳጫቸው መሰረቱን አሜሪካ ሳን አንቶኒዮ ያደረገው ዳርካይቭ ድሮን አምራች ኩባንያ ዋና ስራ አስፈጻሚ ጆን ጉዲሰን በቻይና ምርት ላይ እገዳ መጣሉ ሀገሪቱን በሌላው የዓለም ክፍል ምርቷን እንዳትሸጥ አያግዳትም፣ በቻይና የድሮን አካላት አምራች ኩባንያ ላይ ጥገኛ የሆኑ የአሜሪካ ኩባንያዎች ግን ክፉኛ ይጎዳሉ የሚል አስተያየት ሰጥተዋል። አብዛኞቹ የዘርፉ ጠቢባንም አሜሪካ የቻይናን አካሄድ ብትከተል የተሻለ የተፎካካሪነት እድል እንደሚኖራት ነው የሚገልጹት። በአውሮፓውያኑ 2006 የተመሰረተው ዝነኛው የቻይና ድሮን አምራች ድርጅት ዳጂያንግ ኢኖቬሽን ወይም በምህጻረ ቃሉ ዲጂአይ የቴክኖሎጂ ኩባንያ መገኛውን በደቡባዊ የሀገሪቱ ክፍል ሺንዜን ከተማ ያደረገ ነው። አውተል ሮቦቲክስ ከተሰኘው ሌላኛው ግዙፍ የሀገሪቱ የቴክኖሎጂ ተቋም ጋር በሀገሪቱ የመከላከያ ኢንቨስትመንት ትልቅ እገዛ የተቋቋመ ሲሆን በዓለም አቀፉ የድሮን ገበያ የአንበሳውን ድርሻ የሚይዝና በአሜሪካ ገበያዎችም ዋነኛው የግብአትና ጣጣቸውን የጨረሱ ድሮኖች አቅራቢ ድርጅት ነው። በዝቅተኛ ዋጋ ጥራታቸው እጅግ ከፍ ያለና ዘርፈ ብዙ አገልግሎት የሚሰጡ ምርቶቹን የሚያቀርበው ኩባንያው አሜሪካውያኑን ኩባንያዎች በገዛ ሜዳቸው መፈናፈኛ አሳጥቷቸዋል። የሰሜን ካሮላይናው ገበሬ ሩሴል ሄንድሪክ ሀገሩን የሚወድ ዜጋ ቢሆንም በአስተማማኝነት፣ ለአጠቃቀም ምቹ በመሆንና በሚሰጡት አገልግሎት ረገድ ከቻይና ድሮኖች ጋር ለመወዳደር የሚያስችል ደረጃ ላይ እንዳልደረሱ ያምናል። እንደ ምሳሌም የግብርና ምርቱን ለማሳለጥ በገዛው ድሮን ከወራት በፊት ሀሪኬን ሄሌና ሰሜን ካሮላይናን በመታበት ወቅት ከአደጋ ጊዜ ሰራተኞች ጋር በመሆን በአንድ ምሽት ብቻ 150 መውጫ ያጡ ሰዎችን መታደግ እንደቻሉ ይገልጻል። ከዚህ ቀደም የቻይናውን የድሮን ምርት የሸመቱ የአሜሪካ ፌዴራል ኩባንያዎችም የተላለፈውን እገዳ ተከትሎ መቸገራቸውን ነው የሚገልጹት። በሩሲያ ዩክሬን ጦርነት ራቅ ወዳሉ አካባቢዎች የተለያዩ ቁሳቁሶችን ለማቅረብ የተሰሩትን ድሮኖች ሁለቱም ተዋጊ ወገኖች ሲጠቀሙባቸው የቆዩ ሲሆን ለውጊያ ጭምር አገልግሎት ሲሰጡ መታየቱም ሰው አልባ በራሪዎቹ የቻይና ምርቶች ተፈላጊነታቸው እንዲመነደግ አድርጓል። ታዲያ የዶናልድ ትራምፕ ጸረ ቻይና አመለካከት በዚህ ሁኔታ ላይ ተጽዕኖ ሊፈጥር እንደሚችል ይገልጻሉ። ፕሬዝዳንቱ 47ኛው የሀገሪቱ መሪ ሆነው ስልጣን ከተረከቡ በኋላ የሀገራቸውን ብቻ ሳይሆን ከቻይና ጋር የጠበቀ ወዳጅነት ያላቸውን ሀገራት ግንኙነት ሊጫኑ እንደሚችሉ የሚገልጹ ተንታኞች ደግሞ የሁለቱ ዝሆኖች ምጣኔ ሀብታዊ ጦርነት ከራሳቸው አልፎ የበርካታ ሀገራትን ደጅ በአንድም በሌላም መልኩ የሚያንኳኳ ይሆናል ይላሉ። ታዲያ አሁን ላይ የጦርነቱ ማሟሟቂያ እየታየ ቢሆንም ትልቁ ፍልሚያ ግን ትራምፕ ዋይት ሀውስ ሲገቡ በፈረንጆቹ ጥር 20 ይጀምራል።